ሰላም ጤናን ለሁላችሁ ተመኘን። የተዋሕዶ ሚዲያ ቤተሰቦች የዕለተ ሮብ መስከረም 25 2015 ዓመተ ምህረት የድምፀ ተዋሕዶ ዕለታዊ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ንጉሴ ነኝ። አብራችሁን ቆዩ። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አምስት ተሽከርካሪዎችን ለአህጉረ ስብከትና ለመገናኛ ብዙኃን ስርጭት አገልግሎት ድርጅት ሐዋርያዊ አገልግሎት አስረከበ። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አምስት ተሽከርካሪዎችን ለአህጉረ ስብከትና ለመገናኛ ብዙኃን ስርጭት አገልግሎት ድርጅት ያስረከበ ሲሆን ርክክቡም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተገኝተው ለሊቃነ ጳጳሳቱ አስረክበዋል። በርክክብ ስነ ስርዓቱ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ተገኝተዋል። ተሽከርካሪዎቹም ለመገናኛ ብዙኃን ስርጭት አገልግሎት ድርጅት ብፁዕ አቡነ ማቴዎስ፣ ለምስራቅ ሸዋ ሀገረ ስብከት ብፁዕ አቡነ ጎርጎርዮስ፣ ለሲዳማ ክልል ጌዲዮ አማሮና ቡርጂ ሀገረ ስብከት ብፁዕ አቡነ ዮሴፍ፣ ለምዕራብ ጎንደር ሀገረ ስብከት ብፁዕ አቡነ ሰላማ፣ ለሰሜን ጎንደር ሀገረ ስብከት ብፁዕ አቡነ እስጢፋኖስ በተወካያቸው አማካኝነት ተረክበዋል። በመነጋገርና በመወያየት እንጂ በሰልፍና በመጯጯህ ብቻ የሚመጣ መፍትሄ አይኖርም አሉ ብፁዕ አቡነ አብርሃም። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሊቀ ጳጳስ ዛሬ መስከረም 25 2015 ዓ.ም በደብረ ዕንቁ ልደታ ለማርያም ቤተክርስቲያን ጉብኝት አድርገዋል። በዕለቱ ብፁዕ አቡነ አብርሃም በቤተክርስቲያኗና በመንግስት መካከል በመስቀል ፕሮጀክት ምክንያት ስለተፈጠረው ውዝግብ አስመልክተው ባስተላለፉት መልእክት በየትኛውም መንገድ በመመካከርና በመነጋገር እንጂ በእልህና በፉክክር የሚገኝ መፍትሄ አይኖርምና ለችግሮቻችን መፍትሄ ለማግኘት በጠረጴዛ ዙሪያ መወያየት ይገባል ብለዋል። ቅድስት ቤተክርስቲያን የሕግና የስርዓት ባለቤት መሆኗን ጠቅሰው የቅድስት ቤተክርስቲያንንና የምዕመኗን ጥያቄ ቅድስት ቤተክርስቲያን የሕግና የስርዓት ባለቤት መሆኗን ጠቅሰው የቅድስት ቤተክርስቲያንንና የምዕመኗን ጥያቄዎች መልስ እንዲያገኙ ሕግና ስርዓትን መሰረት ባደረገ መልኩ ከአዲስ አበባ ከተማ አስተዳደር ጽሕፈት ቤትና ከሌሎች ባለድርሻ አካላት ጋር እየሰራን ነው ያሉት ብፁዕነታቸው ለችግሮቻችን መፍትሄ ለማግኘት መቀራረብ አለብን፣ ከተቀራረብን እንግባባለን ብለዋል። አያይዘውም በማህበራዊ ሚዲያ ከችግሮቻችን በላይ ድምጻቸውን በማስተጋባት ለሌሎች የቤተክርስቲያን ልጆች መታሰርና እንግልት ምክንያት የሚሆኑና ከመፍትሄ ይልቅ ችግሮቻችንን ለማስፋፋት ከሚሰሩ ግለሰቦች ከእልህና ከፉክክር ጎራ ወጥተው በመመካከርና በመወያየት እንዲሰሩ ጥሪያቸውን አስተላልፈዋል።
በሕግና በስርዓት የሚቋጭበት መንገድ ይፈጠራል። ይኸው ሊቀ ጉባኤም አሉ የሚመለከታቸው፣ እኛም አለን፣ ሁለታችንም የሚመለከተን ተነጋግረናል ከክብርት ከንቲባዋም ጋራ። እኔም ዛሬም ወደዚህ መምጣቴን እንዲያውም ነግሬ እሄዳለሁ፣ አያለሁ። በአጭር ጊዜ እንዲቋጭ ክብርትነቶ በደንብ በስነ ስርዓት እንዲያዩት አደራ እንላለን። ይሄ እየዋለ እያደረ ነገር የሚያመጣ መሆንም የለበትም፣ መቋጨት አለበት የሚል እምነት ጽኑ አቋም አለን። ስለዚህ እንደ መንግስት መንግስት ነው እንጋፋ የሚለውን እናውጣው። ቤተ ክርስቲያንም ስርዓቷ ስላልሆነ በዚህ ተቃዋሚ የለም፣ ትንሽ ናችሁ ያለን የለም። ትልቅነታችንን ደግሞ እዩና አክብሩልን። ታሰረ ተፈታ፣ ታሰረ ተፈታ የሚል አስተሳሰብ መኖር የለበትም። እኛም ደግሞ ለመታሰርም የፈጠን ለጩኸትም የፈጠን መሆን የለብንም። በህግና በህግ ብቻ መጠቀም ነው ለዚህ የሚያዋጣው እና አንዳንድ ጊዜ መሀላችን የሚገቡ ሰዎች ይኖራሉ ብዬ ስጋት አለኝ። በማየው አሁንም ከተቀመጥኩበት ጊዜ ጀምሮ በማየው የሚያጯጩሁ ሰዎች ወኔ የሚሰጡ አሉን። በለው ያዘው ልቀቀው መብት ነው። ኋላ እነሱ የሉም፣ ጥግ ላይ ነው የሚታሰረው። ያየዋሁ ነው።
የኢትዮጵያዊው ጃንደረባ ትውልድ የድሬዳዋ ማዕከል የሱባኤ ጉባኤ ተማሪዎች ተመረቁ። የኢትዮጵያዊው ጃንደረባ ትውልድ የድሬዳዋ ማዕከል ለ21 ቀናት መሰረታዊ የቤተክርስቲያን ትምህርት ያስተማራቸውን አንደኛ ዙር የሱባኤ ጉባኤ ተማሪዎችን በደማቅ ሁኔታ አስመርቋል። በድሬዳዋ ሀገረ ስብከት እውቅና ተሰጥቶት ለአንድ ዓመት ያህል ቤተክርስቲያንን ሲያገለግል የቆየው የኢጃት ድሬ ቤተሰብ ለመጀመሪያ ዙር ያስተማራቸውን 136 ወጣቶች እንደሆኑ የኢጃት ድሬ ስራ አስፈጻሚ ዲያቆን ሚካኤል አርጋው ገልጸዋል። በድሬዳዋ ደብረ መንክራት ቅዱስ ኡራኤል ቤተክርስቲያን በተካሄደው በዚህ በምርቃት ላይ መላከ ኃይል አባ ተስፋዬ አስማማው የድሬዳዋ ሀገረ ስብከት ስራ አስኪያጅ ተገኝተው አባታዊ ምክርና መመሪያን ሰጥተዋል። ተመራቂዎቹም ለደብሩ ያዘጋጁትን ስጦታ ለደብሩ አስተዳዳሪ ለመልአከ አርያም ቀሲስ አእምሮ ጨመረ አስረክበዋል። በምርቃቱ ላይ የኢትዮጵያዊ ጃንደረባ ትውልድ ዋና ስራ አስኪያጅ ወይዘሪት ኢየሩሳሌም ዳግማዊ ለተማሪዎቹ የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን ጉባኤ በአዲስ አበባ ለአራተኛ ዙር በድሬዳዋ ለመጀመሪያ ዙር እንደተካሄደና ለ2014 ዓ.ም በአጠቃላይ 1300 የሚደርሱ ወጣቶች ከ21 እስከ 28 ቀናት መሰረታዊ የቤተክርስቲያን ትምህርት መግቢያ ተምረው ማጠናቀቃቸውን ገልጸዋል። በ2015 ዓ.ም በአዲስ አበባ ከሰንበት ትምህርት ቤቶች አንድነትና ከማህበራት ጋር በመተባበር በልዩ ልዩ ጣቢያዎች በአንድ ጊዜ በሺዎች የሚቆጠሩ ወጣቶችን ለማስተማርና ቅድመ ዝግጅት እየተደረገ እንደሆነና ቅድሚያ የሚሰጠው ምንም አይነት መንፈሳዊ ኮርሶች ላልተማሩና ቤተክርስቲያንን ለማወቅ ፍላጎት ላላቸው ብቻ መሆኑን አስታውቀዋል። የትምህርቱ ምዝገባ ሁኔታም በቅርቡ በሚደረገው የ2014 ተማሪዎች ምርቃት ላይ ይፋ እንደሚሆንና ተማሪዎቹ በትዕግስት እንዲጠብቁም አሳስበዋል። የኮፕቲክ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ታዎፍሎስ ሁለተኛ በአውሮፓ ከሚኖሩ ጳጳሳት ጋር በዙም ተወያዩ። የኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎድሮስ ሁለተኛ በአውሮፓ ከሚኖሩ ጳጳሳት ጋር በትላንትናው ዕለት በዙም መተግበሪያ የታገዘ ውይይትን አድርገዋል። ውይይቱ የተሰናዳው በአየርላንድ፣ ስኮትላንድ እና ሰሜን አሜሪካ አህጉረ ስብከት ሲሆን ቅዱስነታቸው አዘጋጆቹንም አመስግነዋል። እንዲህ አይነት ውይይቶችን በመደበኛነት ማድረግ የበለጠ ለመግባባትና ልምዶችን ለመለዋወጥ እንዲሁም የሀሳብ እድገትን ለማምጣት ይጠቅማል ብለዋል ቅዱስነታቸው። ክቡራን የተዋሕዶ ሚዲያ ቤተሰቦች የዕለቱ የድምፀ ተዋሕዶ ዕለታዊ መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የተዋሕዶ ሚዲያ ፕሮግራሞች ጋር አብራችሁን ቆዩ። ሰናይ ጊዜ።